بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአንን በሚቀሩበት ጊዜ ሙሽሪኩል አረብ ሲሰሙ ቁርአንን ያወረደውንም ቁርአንንም ደግሞ ይዞ የመጣውን ይሳደቡ እንደነበረና በዚህም ምክንያት አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወላ ተጅሃር ቢሰላቲከ ወላ ቱኻፊት ቢሃ ወብተጊ በይነ ዛሊከ ሰቢላ፣ ቁርአኑን በምትቀራበት ጊዜ ድምጽህም ከፍ አታድርግ፣ በጣም በጣምም ደግሞ ዝቅ አታድርግ፣ በመካከላቸው ሆነ ቅራ እንዳላቸውና ይሄ ማለት ሰደ ዘሪዓ ይባላል ብለን ነበር። ሰደ ዘሪዓ ማለት አንድ ነገር በሚሰራበት ጊዜ ያ የሚሰራው ነገር ከሚያስገኘው ጥቅም የበለጠ ሌላ ከፍ ያለ ጉዳት የሚያመጣ ከሆነ ያን ነገር መተው ግዴታ እንደሆነ ነበር ያየነው። ይሄ ማለት እስልምና በሰፊው የሚዳስሰው ነጥብ ነው ሰደ ዘሪዓ የሚባለው። ከዚሁ ጋር በተገናኘ አላህ Subhanahu Wa Ta'ala ወላ ተስቡ الذين يدعون من دون الله فيسبوا الله عدوا بغير علم፣ እነዚያ ከአላህ ውጪ አማልክት የሚያመልኩ ሰዎች አማልክቶቻቸውን አትስደቡባቸው፣ ምክንያቱም እናንተ እነርሱን አማልክቶች ባጢል የሆኑትን አማልክቶች ስትሳደቡ እነርሱ ደግሞ ማንን ይሳደባሉ? አላህን ይሳደባሉ። ይሄ ማለት ለእነሱ ክብር ተሰጥቷቸው አይደለም፣ ለእነሱ አማልክቶች ክብር ተሰጥቶ ሳይሆን የአላህን Subhanahu Wa Ta'ala ክብር እነሱ ስለሚነኩ ምን ተባለ? የእነርሱን አማልክቶች አትንኩ ወይ ደግሞ አትሳደቡ ተባለ ማለት። ይሄ ምን ይባላል? ሰደ ዘሪዓ ይባላል። በጣም ብዙ ሸሪዓ የደነገጋቸው እንደነዚህ አይነት ድንጋጌዎች አሉና አላህ Subhanahu Wa Ta'ala ምን አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ድምጽ ከፍ አድርጎ ቁርአን መቅራት በጣም አስፈላጊ ከመሆኑ ጋር ነገር ግን ቁርአን እየተሰደበ አላህ እየተሰደበ መልእክተኛውም እየተሰደቡ ከመሆኑ አንፃር ቁርአኑን በመቅራትህ ድምጽህን ከፍ አታድርግ አላቸው። ይሄ ማለት ሙሽሪኩል አረብ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ከሚገቱባቸው መንገዶች ውስጥ ካየናቸው ሁለተኛው ነጥብ ላይ ነበር። وذهب النضر بن الحارث إلى الحيرة والشام። ነድር ብን الحارث የተባለው ሰው ከሙሽሪኩል አረብ ወደ ሻም ሄደና فتعلم منهم قصصا شعبية ብሎ ያው ባህላዊ የሆኑ ታሪኮችን ተማረ። كانوا يحكونها عن ملوكهم وأمرائهم፣ እነዚያ ሻም ላይ ያሉ ሰዎች ስለ መሪዎቻቸው ከእነርሱ በፊት ስለነበሩ ትላልቅ ሰዎች ታሪክ የሚያወሩበት ነበርና ይሄንን ነገር ተምሮ መጣ። مثل ሩስቱም እስፍንድሪያር፣ የዚህ እንደነዚህ አይነት ሰዎች ታሪክ ተምሮ መጣና ፈለማ ረጀዓ ወደ መካ ከተመለሰ በኋላ አኸዘ ያቂዱ النوادي والمجالس። ከዚያ በኋላ ይሄ ሰውዬ ሻም ሄዶ ከመጣ በኋላ ምን ማድረግ ጀመረ? ሰዎች የሚቀማመጡበት መድረክ አመቻቸው ማለት ነው፣ የሚሰበሰቡበት። يقص هذه القصص ويصرف بها الناس عن الاستماع إلى النبي صلى الله عليه وسلم። ከዚያ በኋላ ይሄን ነገር ያደረገው ለምንድን ነው? ሰዎች ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንዳይሰሙና እሳቸው የሚጣሩት ወይ ደግሞ የእሳቸው መልእክት እንዳይሰሙ ቁርአንን እንዳያዳምጡና ወደ እስልምና እንዳይመጡ ለማድረግ። ወኢዛ ሰሚዐ ቢመጅሊሲን ጀለሰ ፊህ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ ተቀምጠዋል ወይም ደግሞ ከሆኑ ሰዎች ጋር ተቀማምጠዋል፣ ዳዕዋ እያደረጉላቸው ነው የሚል ነገር ከሰማ للتذكير بالله ስለ አላህ ሊያወሷቸው ወይም ደግሞ خلفه في ذلك المجلس ማለት በዚያ እሳቸው ቁጭ ብለው ዳዕዋ ባደረጉበት ቦታ ላይ ልክ እሳቸው ሲነሱ እሱ መጥቶ እዛ ቦታ ላይ ይተካል። ከዛ ምን ያደርጋል? ወየቁሱ ዐለይሂም ሚን ትልከ القصص፣ ያ ሻም ሄዶ ተምሮት ከመጣው ታሪክ ያነበላቸዋል ይሄ ሰውዬ። ثم يقول ከዚያ በኋላ ምን ይላል? بماذا محمد أحسن حديثا مني፣ ሙሐመድንም ሰለላሁ ዐለይሂ ወሰለም ሰምታችኋል፣ እኔም ደግሞ አሁን የነገርኳችሁን ነገር ሰምታችኋል። ታዲያ ሙሐመድ ከኔ በምንድን ነው የሚሻለው ይላል። ከኔ በምንድን ነው የሚሻለው? ثم تقدم خطوة أخرى፣ ከዚህ በኋላ ይሄኛውን ደግሞ አካሄድ ትቶ ሌላ ደግሞ እንደገና ሌላ አካሄድ ፈጠረ። فاشترى جارية مغنية፣ አንዲት ዘፋኝ ገዛ።
ዘፋኝ ሴት ማለት ነው። ዛደ ጢኑ በለተን እንደሚሉት ዘፈንም ነው። እንደገና ደግሞ ዘፋኟ ማነች? ሴት ሆነች ማለት ነው። ሁለቱም ፊትናዎች ናቸው። ዘፈኑም ፊትና ነው፣ ሴቷም ሴት ነች፣ ፊትና ነች። ከዛ ምን አደረገ? ፈካነ ላ የስመዑ ቢአሐድን ዩሪዱ አልኢስላም ኢላ እንጠለቀ ብሂ ኢላ ቲልከ አልሙገኒየቲ። ይሄ ሰውዬ ነድር ብን አልሐሪስ የተባለው ሰው አንድ ሰው ወደ እስልምና ሊገባ ነው ወይም ደግሞ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ሊሰማ ነው የሚል ነገር ከሰማ ምን ያደርጋል? ይዞት ይሄዳል ይሄንን ሰው። ወየቁሉ አጥዕሚህ ወስቂህ ወገኒህ። ከዛ ምን ይላታል? ይሄን ሰውዬ ይዞት ይሄድና አብዩ፣ አጠጪው፣ ከዛ ዝፈኝለት ይላል። ዝፈኝለት ይሄን ሰውዬ በዚህ መልኩ አቅሉን ቀይሪው፣ አእምሮውን ቀይሪው ይላታል። هذا خير مما يدعوك إليه محمد صلى الله عليه وسلم። የሷ ዘፈን፣ የሷ ምግብ፣ የሷ መጠጥ ሙሐመድ ሰለላሁ ዐለይሂ ወሰለም ከሚጠራህ መንገድ የተሻለ ነው። ይሄ ይሻልሃል። ያ ምንም አይጠቅምህም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ እሳቸው የሚያወሩት ነገር ምንም አይጠቅምህም፣ ይሄኛው ይሻልሃል ይለዋል። ሆድ መሙላት፣ አቅል መሳት ይሻላል። ዘላለማዊ የሆነ ጀነት ከማግኘት እዚህ ሆዱን ሞልቶ አቅሉን ስቶ ሰውየው በኸምር በተለያየ ነገር ራሱን ከእንስሳ በታች ማድረግ ይሻልሃል ነው የሚለው ማለት ነው። ትልቅ ቂማ፣ በጣም ትልቅ ቂማ ላይ ወይ ደግሞ ትልቅ ደረጃ የሚሰጠው እስላም የሚሰጠው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ዋጋ የለውም ነድርጋ። ያ ግን ዝቅጠት ውስጥ የሚከተው ራሱን የሚያዋርድበት ነገር ግን እንደ ትልቅ ነገር ያይለትና ሙሐመድ ሰለላሁ ዐለይሂ ወሰለም ከሚልህ ነገር ይሄኛው ይሻልሃል ይለዋል። وفي ذلك أنزل الله تعالى ይህን አስመልክቶ አላህ Subhanahu Wa Ta'ala የቁርአን አንቀጽ አወረደ። ምን ይላል? ومن الناس ከሰዎችም አሉ من يشري أو من يشتري لهو الحديث ዛዛታ ንግግር እንደማለት ነው። لهو الحديث የዛዛታ ንግግር የሚገዛ የሆነ ሊዩዲለ عن سبيل الله ከአላህ መንገድ ሊያሳስት بغير علم ያለ እውቀት ويتخذها هزوا የአላህን መንገድ ማላገጫ አድርጎ ሊይዘው أولئك لهم عذاب مهين ለእንደነዚህ አይነት ሰዎች አዋራጅ የሆነ የጀሃነም እሳት አላቸው አለ አላህ። የጀሃነም ቅጣት ይጠብቃቸዋል። ለህወል ሐዲስ ሙዚቃ አላህ Subhanahu Wa Ta'ala በቁርአኑ ለህወል ሐዲስ ነው ያለው። የዛዛታ ንግግር ምንም ቁም ነገር የሌለው ማለት ነው። ኢዘን ከምን ጋር ነው ከተባለ ይሄ ራሱ አላህ Subhanahu Wa Ta'ala ይሄ የቁርአን አንቀጽ ያወረደበት ምክንያቱ ስናየው ነድር ኢብን አልሐሪስ ዘፋኝ ገዝቶ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለማሰናከል እስልምናን በዘፈን ለማጥፋት የወሰደው እርምጃ ነው። ዘፈን ማለት ምንድነው? አንደኛ አላህ Subhanahu Wa Ta'ala የዛዛታ ንግግር ነው ያለው። ጥቅም የሌለው ቁም ነገር የሌለው ዛዛታ የሆነ ጭብጥ የሌለው የሆነ ንግግር ማለት ነው። በጣም የሚገርመው ሰዎች ይሄንን ዘፈን አላህ Subhanahu Wa Ta'ala በዚህ መልኩ የገለጸውን ዘፈን ነድር ኢብን አልሐሪስ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለማጥፋት እስልምናን ለመምታት ያመጣውን ወይም ደግሞ ቁርአንን ሰዎች እንዳይሰሙ ለማድረግ ያመጣውን እስልምናን ለመምታት ያመጣውን ሙዚቃ ሐላል ነው ብለው ወደ እስልምና የሚያመጡ ሰዎች አሉ። ሰዎች ዘንዳ ትልቅ ስምና ትልቅ ቦታ ያላቸው ሰዎች ሙዚቃ ሐላል ነው ብለው የሚሞግቱ ማለት ነው። ሙዚቃ ምንድነው? ሐላል፣ በእስልምና ሙዚቃ ይፈቀዳል ማለት እኮ ነው። በጣም የሚያሳዝነው ለዚህ መረጃ ብለው መደርደራቸው ስሜታቸውን የሚከተሉ ሰዎች ማለት ነው። ኢዘን ዘፈን አስሉ ምንድነው ከተባለ ሰዎች እስልምናን ለመምታት ያመጡት ነገር ነው። ማን ያመጣው? ሙሽሪኩል አረብ።
ሙስሊሞች አይደለም ያመጡት። አላህ Subhanahu Wa Ta'ala ለህወል ሐዲስ ብሎ የገለጸው የሆነ ይሄ በጣም ትልቅ የወረደና የዘቀጠ እስልምናን ለመምታት የመጣ ነው። ስለዚህ በእስልምና ዘፈን ማለት ሐራም ነው። ሰዎችን ከቁርአን የሚያዘናጋ፣ ሰዎችን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የሚያዘናጋ የሆነ ነው ማለት ነው። ዘፈን የተለያየ መልክ አለው። በምንም ይሁን በየትኛውም መልኩ ይሁን ሐራም ነው። በምንም መልኩ ይሁን ድምጽ ኖሮ አልኖረው፣ በሙዚቃ መሳሪያ ሆነ አልሆነ፣ በማንኛውም መልኩ ሐራም ነው፣ አይቻልም። ሙሽሪኩል አረብ ካፊሩ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ የእሳቸውን ዲን ሊመታበት ያመጣውን አስሉ መጀመሪያ ራሱ ማለት ነው የተጠቀሙበት የእሳቸውን ዲን ለመምቻ ነው፣ ቁርአንን ለመምቻ ማለት ነው። ነድር ኢብን አልሐሪስ ሙዚቀኛ ያመጣው ለምንድን ነው? ሰዎች የነብዩን ንግግር እንዳይሰሙ ለማድረግ ነው። የነብዩ ንግግር ምን ነበር ያኔ? ምንድን ነው? ቁርአን ያ አኺ ቁርአን ነው የሚያሰሙት። ቁርአን ቀርተው ነው ሰዎችን ዳዕዋ የሚያደርጉላቸው ወደ እስልምና የሚጠሯቸው የነበሩት። ስለዚህ ይሄ ሰውዬ ሰዎች እንዳይሰልሙ ወደ እስልምና እንዳይመጡ ቁርአን እንዳይሰሙ ለማድረግ ምን አመጣ? በሱ ምትክ ሙዚቀኛ ገዝቶ አብዩ አጠጩ፣ ኸምር ማለት ነው። ከዚያ በኋላ ዝፈኝለት። ዛሬ የዓለም ኢማም ናቸው የሙስሊም የዑለማዎች መሪ ናቸው የሚባሉ ሰዎች ሙዚቃ ሐላል ነው። طيب الثالث إثارة الشبهات وتكثيف الدعايات الكاذبة። ሌላኛው ሶስተኛው በዚያን ጊዜ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዳዕዋ ለመምታት ሙሽሪኩል አረብ ከተጠቀሙባቸው መንገዶች ሶስተኛው መንገድ ምንድነው? የሆኑ ማስመሰያዎችን መንዛት እንዲሁም ደግሞ ውሸት የሆኑ ነገሮችን ማጉላት፣ ውሸት ቀጣጥፈው ያን ነገር በጣም ማጉላት ማለት ነው። ዳዕዋን ለመምታት አንዳንዴ የሰዎችን ዳዕዋ የሰዎችን ስነ ልቦና ለመስረቅ ሲባል ምን ይደረጋል? ያልሆነ ነገር ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሌለባቸው ባህሪ፣ ምንም ከሳቸው ጋር የማይሄድ ውሸት በጣም ጎልቶ ምን እንዲሆን እንዲወራና እንዲናፈስ ማድረግ። ለምን? አሁንም ሰዎችን ከእስልምና ለመግታት የእሳቸውን ዳዕዋ እንዳይሰሙ ወደ እስልምና እንዳይመጡ ለማድረግ። فقد أكثر من ذلك وتفننوا فيه። ይሄኛውን በተለይ ደግሞ ይሄ ውሸት በጣም የተለያዩ ውሸቶችን ማውራትና ሹብሃት የሚባሉ፣ ሹብሃት ማለት ማስመሰያ የሆነ ጎኑ ስታየው ሐቅ ይመስላል ግን ባጢል ነው። ይሄ ሹብሃት ይባላል። የሚመሳሰል ነገር ማለት ነው። ሐቅና ባጢልነቱ ያልተለየ ለማን? ለብዙሃኑ ህብረተሰብ አሊሞች እንጂ የማያውቁት ሹብሃት ማለት ይሄ ነው። አሊሞች እንጂ የማያውቀው አብዛኛው ሰው የማያውቀው ማለት ነው። ሹብሃት ስታየው አንድ ጎኑ ሐቅ ይመስልሃል፣ ነገር ግን ባጢል ነው። እንደነዚህ አይነት ነገሮችን በሰፊው ምን ማድረግ ማንሰራፋት በጣም ተጠቀሙበት። ይሄን ፈሩበማ ካኑ የቁሉነ አኒል ቁርአን፣ ቁርአንን አስመልክተው ምን ይሉ ነበረ? ኢነሁ አድጋሱ አህላሚን፣ ቁርአን ብሎ ማለት እኮ የውሸት ህልም ነው ይሉ ነበር። የውሸት ህልም من فوق السبع سماوات ከሰባት ሰማይ በላይ ከአርሽ በላይ አላህ Subhanahu Wa Ta'ala በጅብሪል አማካይነት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያወረደው ለዓለም ብርሃን ለሰው ልጅ ብልጽግና የላከው የአላህ ቃል ምንድነው ይላሉ? أضغاث أحلام أي أحلام كاذبة የውሸት ህልም ነው ይላል። ውሸት ነው። የራሃ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያየዋል ማታ بالليل فيتلوها بالنهار፣ ማታ በተኛበት ሙሐመድ ያየዋል። ከዚያ በኋላ ደግሞ ጠዋት ወህይ መጣልኝ ከአላህ ዘንዳ መልእክት መጣልኝ እያለ ለሰዎች ምን ያደርጋል? ያነበዋል አሉ እንጂ ወህይ አይደለም ከአላህ የተላከ አይደለም አሉ ቁርአን። ዛሬ ቁርአን የአላህ ቃል አይደለም የሚሉ ሰዎች የማን ወራሾች ናቸው ማለት ነው? የሙሽሪኮች ወራሾች ናቸው። ያኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲታገሉ የነበሩ ሰዎች እስልምናን ለማጥፋት ገና ከመጀመሪያው እስልምናን ለመምታት ከነብዩ መሐመድ ጋር ጦርነት የከፈቱ ሰዎች ናቸው ማለት ነው። ዛሬ ቁርአን የአላህ ቃል አይደለም የሚሉ ሰዎች ምክንያቱም እነሱ ምን አሉ? ማታ በህልሙ እያየው ጠዋት በሰዎች ላይ የሚያነበው ሙሐመድ እንጂ ከአላህ መጥቶለት አይደለም፣ ጅብሪል እሳቸው ጋር መጥቶ አይደለም አሉ። ይሄ ውሸት ነው አሉ። ውሸት ነው።
ቁርአን የአላህ ቃል አይደለም አሉ። ወአሕያናን ካኑ የቁሉን አንዳንዴ ደግሞ ምን ይላሉ? ኢፍተራሁ ሚን ዒንዲ ነፍሲሂ፣ ሙሐመድ ሰለላሁ ዐለይሂ ወሰለም ከልብ ወለዱ የሚቀጥፈው ቅጥፈት ነው አሉ። ጭራሽ ቁርአን የአላህ ቃል አይደለም ነው። አሁንም ከቁርአን ጋር ነው ጦርነቱ ማለት ነው። የሙሐመድ ቅጥፈት ከልብ ወለዱ የሚያወራው ወሬ እንጂ የአላህ ቃል አይደለም። በሌላ አባባላቸው ማታ ማታ ቅዠት ይቃዥና የውሸት ህልም ያይና ጠዋት ጠዋት ተነስቶ ከአላህ መጣልኝ እያለ ሰውን የሚያታልልበት ነው እያሉ ነው ማለት ነው። ላኢላሃ ኢለላህ ሱብሃነላሂ አልዓዚም። ወአሕያናን ካኑ የቁሉን አንዳንዴ ደግሞ ምን ይላሉ? ኢነማ ዩዓሊሙሁ በሸር፣ ይህ የሚያስተምረው ወረቃ የተባለው ሰው ነበር አለ ያኔ ወረቃ ባለፈው አይተነዋል አይደል? ሰው ነው የሚያስተምረው። የሆነ ምን የሚያደርግለት ጽፎ የሚያስተምረው ሰው አለ። ድርሰት ማለት ነው። ድርሰት ልብ ወለድ ህልም ነው አሉ፣ የውሸት ከራሱ የሆነ ልብ ወለድ ነው አሉ። አይ ይሄኛው ደግሞ አላዋጣ ሲላቸው ለምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይጽፉም ነበር፣ አያነቡም ነበር። ይሄ ነገር ስለማያስኬድ ደግሞ ርቀው እንዳይሄዱ በዚህ መንገድ ምን ይላል? ሰው ነው ያስተማረው። ተጽፎለት አንብብ ተብሎ ይሰጠዋል። ከዚያ እንደዚህ ነው ተብሎ ያስተምሩትና እየመጣ ምን ያደርጋል? ሰዎች ጋር አላህ ላከኝ፣ የአላህ መልእክት ነው፣ ቁርአን ነው እያለ ያወናብዳል እንደማለት ነው። አመለሁም الله بما يستحقون። ወሩበማ ቃሉ ሌላ አንዳንዴ ደግሞ ምን ይላሉ? ኢን ሃዛ ኢላ ኢፍኩን ይፍተራሁ፣ ይሄ እኮ አይደለም አሉ ቁርአን። ይሄ ቁርአን ማለት ኢን ሃዛ ይሄ ቁርአን ኢላ ኢፍኩን ቅጥፈት ቢሆን እንጂ ኢፍተራሁ የቀጠፈው ማን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወአዓነሁ ዐለይሂ ቀውሙን አኸሩን ሌሎች ሰዎች የተባበሩት በዚህ ላይ በቅጥፈቱ ላይ ሌሎች ሰዎች ተባብረውት አይ እሽተረከ ሁወ ወዙመላኡሁ ፊ እኽቲላቂሂ ይህን ቁርአን የአላህ ቃል ነው ብሎ በማንበቡ ላይ ሳይሆን የአላህ ቃል ሳይሆን ቁርአን ሳይሆን ቅጥፈት ሆኖ በዚህ ላይ እሱና ጓደኞቹ ተባብረው የፈጠሩት ነገር ነው ይላል። ራሱ ያመጣው ነው አያዋጣም። አይ ሌላ ሰው ጽፎለት ነው የሚያስተምረው፣ ይሄም አያዋጣም። የሰዎች ቅንብር ነው አለ። ቅንብር አሁን ደግሞ የእሱና የጓደኞቹ ምን ቅንብር ነው አሉ። ወቃሉ አሳጢሩ አልአወሊን እክተተበሃ የመጀመሪያዎቹ ሰዎች ልምድ ነው አሉ። ደግሞ እክተተበሃ የጻፋት የሆነች ፈሂየ ቱምላ ዐለይሂ ቡክረተን ወአሲላ ወይ ደግሞ የመጀመሪያዎቹ ሰዎች ጽፎ ያስተላለፉት ሆኖ በሱ ላይ ጠዋትና ማታ የሚነበብለት ነው አሉ። ደግሞ አሁንም ዞሮ ዞሮ ጋያቸው ምንድነው? ቁርአን ምን አይደለም ነው። ይሄ ሁሉ ወሬ ቁርአን የአላህ ቃል አይደለም። ቁርአን የአላህ ቃል አይደለም። ጅብሪል ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላመጣውም ቁርአንን። ተክዚብ ነብዩ ሙሐመድን ማስዋሸት ብቻ አይደለም፣ አላህን ራሱን እያስዋሹ እኮ ነው። አላህ ነው በነብዩ ሙሐመድ ላይ ኢና ነህኑ ነዘልና ዚክረ ወኢና ለሁ ايش ለሐፊዙን አለ አላህ። እኔ ነኝ ያወረድኩት አለ። በማን ላይ? በነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም። ቁርአን የአላህ ቃል አይደለም ሲባል አላህን እያስዋሹ ነው ማለት እነዚህ ሰዎች ማለት ነው። ቁርአን የአላህ ቃል አይደለም ማለት ይሄ ከእስልምና ከሚያወጡ ነጥቦች አንዱ ነው። የመጀመሪያው በጣም ትልቁ ማለት ነው። ቁርአን የአላህ ቃል አይደለም አንድ ሰው ካለ ማለት ምንድነው? ልክ እነዚህ ሰዎች ሲያወሩት የነበረው ነገር እሱም ተጋርተዋል ማለት ነው። ወአሕያናን ቃሉ ኢነ ለሁ ጅነን አው ሸይጣናን የተነዘሉ ዐለይሂ ቢልቁርአን مثل ما ينزل الجن والشياطين على الكهان አሉ። ደግሞ ላ ኢላሃ ኢለላህ ኢነ ለሁ ጅነን ማለት ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ጅኒ አላቸው አሉ። ደግሞ ጅን አለው ለሱ ኻዲም ጅን አለው አሉ። ላ ኢላሃ ኢለላህ። አው ሸይጣንን ወይ ደግሞ ሸይጣን አለው አሉ። የተነዘሉ ዐለይሂ በሱ ላይ በሙሐመድ ላይ የሚወርድ የሆነ ቢልቁርአን ቁርአንን ይዞ مثل ما ينزل الجن والشيطان على الكهان በጠንቋዮች ላይ እንደሚወርዱት አይነት ለጠንቋይ ሸይጣንና ጂኒ የሚያመጡት አይነት ነው። አሁንም ለሙሐመድ ይሄ ቁርአን ነው የሚለውን ነገር ይዞለት የሚመጣ ኢማ ጂኒ ያለው ወይማ ሸይጣን አለዋል እንጂ ምን አይደለም ጅብሪል አይደለም የሚያመጣው አሉ። ከአላህ ዘንድ የመጣ አይደለም ይሄ። قال تعالى ردا عليهم ይሄን አስመልክቶ አላህ ራሱ ምላሽ ሰጣቸው። ምን አለ?
ቁል ብለህ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሀል ኡነቢኡኩም ልንገራችሁ እንዴ አላ መን ተነዘሉ ሸያጢን ሸይጣኖች በማን ላይ እንደሚወርዱ ልንገራችሁ። ተነዘሉ አላ ኩሊ አፋኪን አፊም ሸይጣን ወሬ ይዞ የሚመጣው ኃጢአተኛና ቀጣፊ በሆኑ ሰዎች ላይ ነው። ለሆኑ ሰዎች ነው የሚመጣው ሸይጣን ይዞ የሚመጣው። ታዲያ በፊት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአላህ ወህይ መጥቶላቸው ወደ እስልምና ከመጣራታቸው በፊት ምን አይነት ሰው እንደሆኑ ያውቃሉ እነርሱ። ነብዩ መሐመድ ቀጣፊ እንዳልሆኑ፣ ኃጢአት የሚሰሩ፣ ወንጀል የሚሰሩ፣ ማዕሲያ የሚሰሩ ሰው አለመሆናቸውን ያውቃሉ። ስለዚህ አላህ ምን አላቸው? በማን ላይ እንደሚወርድ ልንገራችሁ ሆይ ብለህ በላቸው። ቀጣፊዎችና ኃጢአተኛ በሆኑ ሰዎች ላይ ነው የሚወርዱት። ታዲያ እኔን በዚህ ነው ወይ የምታውቁኝ እንደማለት ነው።
أي إنها تنزل على الكذاب الفاجر المتلطخ بالذنوب። ሸይጣኖች ወህይ ይዞ የሚመጡት በማን ላይ?
አልከዛብ ማለት በጣም ውሸቱ ይበዛ ማለት ነው። በጣም ውሸታም የሆነ፣ አልፋጅር አመፀኛ የሆነ፣ ፋጅር ማለት አመፀኛ በጣም ድንበር ያለፈ በወንጀል፣ አልሙተለጥኽ ቢዙኑብ ማለት በወንጀል የተጨማለቀ የሆነ ሰው ነው። በወንጀል የተጨማለቀ ካህን ማለት ጠንቋይ ማለት በወንጀል የተጨማለቀ ነው። በኩፍር የተጨማለቀ፣ በሽርክ የተጨማለቀ፣ ከአላህ ባርነት ወጥቶ ለሸይጣንና ለጂኒ ምን የሆነ ነው? ባሪያ የሆነ ማለት ነው። ጅንና ሸይጣን ስብዕናውን ወስደውበት እነርሱ የሚጫወቱበት ነው ጠንቋይ ማለት። ስለዚህ ለእነርሱ ነው የሚመጣው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባህሪያቸው ምን አይነት እንደሆነ የታወቀ ነው።
ወማ ጀረብቱም ዐለየ ከዚበን
ከእኔ ውሸት አይታችሁ ታውቃላችሁ? አታውቁ። እኔ ውሸታም አይደለሁም።
ወላ ወጀድቱም ፊየ ፊስቀን
እኔ ላይ ደግሞ ወንጀል የሆነ ኃጢአት የሆነ ነገር አይታችሁ አታውቁም። ስለዚህ እንዴት ትላላችሁ ነው።
ፈከይፈ ተቁሉነ ኢነ አልቁርአነ
ሚን ተንዚል ሸይጣን ታዲያ እንዴት ሸይጣን ያመጣው ትላላችሁ? ቁርአን በዚህ አይነት ሰው ላይ ከሆነ ሸይጣን የሚወርደው እኔን ደግሞ ታውቁኛላችሁ፣ እንዴት ወደ ይህን ነገር እንዴት ታስጠጋላችሁ አሏቸው።
ወአሕያናን ካኑ የቁሉነ አን ነቢይ ሰለላሁ ዐለይሂ ወሰለም
አንዳንዴ ደግሞ ይላሉ ነቢዩን አስመልክቶ ኢነሁ ቀድ አሳበሁ ነውዑን ሚነል ጁኑን
ፈሁወ የተኸየሉ ልመዓኒ
ሙሐመድ ብሎ ማለት አሉ በአእምሮ ላይ የሆኑ ምኖች ይመጡለታል። መዓኒ ማለት ማዕናው ይሄ ቁርአኑ የያዘው ማዕናው አእምሮ ላይ ይመጣለታል። በሐሳቡ ያስበውና የሆነ ነገር ያ ያሰበውን ነገር
ثم يسوغها في كلمات بديعة رائعة
ያ ውስጡ የመጣለት የሆነው መልእክት ውስጡ ላይ ያሰበው የሆነው ነገር በጣም ቆንጆ ቃላቶችን ፈልጎ ተሰምቶ የማይታወቁ የሆኑ ቃላቶችን ይፈልግና በእነሱ ከሽኖ ያቀርበዋል አሉ። ደግሞ አሁንም ቁርአን የአላህ ቃል አይደለም።
ከማ يسوغ الشعراء
ልክ ገጣሚዎች በልብ ወለድ የሆነ ነገር ሲጽፉ ሲገጥሙ አእምሯቸው ላይ የሚመጣላቸውን የሚፈልቅላቸውን ነገር በቃላት ከሽነው እንደሚያቀርቡት ሁሉ እሱም ልክ በዚሁ መልኩ አእምሮ ላይ የመጣለትን መልእክት በቃላት አስውቦ ነው የሚያመጣው እንጂ የአላህ ቃል አይደለም፣ መልእክተኛ አይደለም።
فهو شاعر وكلامه شعر አሉ።
እሱ ገጣሚ ነው፣ ንግግሩም ግጥም ነው አሉ።
قال الله تعالى ردا عليهم
አላህ ምላሽ ሲሰጣቸው ምን አለ?
والشعراء
يتبعهم الغاوون እነዚህ ገጣሚዎች እኮ የሚከተሏቸው ጠማሞች ናቸው አለ አላህ። ገጣሚዎችን የሚከተሏቸው ማን? ጠማሞች ናቸው አለ።
ألم تر أنهم في كل واد
يهيمون አታይምን? እነዚህ ገጣሚዎች በየንግግር ሸለቆ ሁሉ እንደሚዋልሉ ግጥማቸው ስለ አንድ ነገር አይደለም። ግጥም በሚገጥሙበት ጊዜ ከአንዱ ይነሳና ወደ ሌላኛው ከዛ ተነስቶ ወደ በወሬ ሸለቆ እንዴት እንደሚዋልሉ አታይም ወይ አላቸው። አትመለከቱም እንዴ?
وأنهم يقولون ما لا يفعلون
ገጣሚዎች የማይሰሩትን ነገር ይናገራሉ አለ አላህ። ሶስት ባህሪ ያላቸው አለ ገጣሚዎች። አንደኛ ምንድነው? አብዱሰመድ እስብር። አንደኛ ምንድነው? ገጣሚዎች አሁን በዚህ በቁርአን አንቀጽ ሶስት ገጣሚዎች ሶስት ባህሪ እንዳላቸው ነገረን። አንደኛ ምንድነው? እሺ አሁን ቀጥታ ቃል በቃል ነው የተረጎምነው አይደል ቁርአኑን። ሱልጣን ነዓም። አንደኛ ጠማሞች ናቸው የሚከተሏቸው። አሕሰንት ጠማሞች። ሁለተኛ ማን ነው ስምህ? እሺ ረመዳን አልፈዋል አይደለ? አሁን ሙሐረም ነው ያለነው። ኩል ሁለተኛ ጀማል አይዋ አብደላህ በወሬ ሸለቆ። አሕሰንት ጀዛከላሁ ኸይረን። በወሬ ሸለቆ ምን ይሆናሉ? ይዋልላሉ። በወሬ ሸለቆ ምን ማለት ነው? ግጥማቸው አንድ ነገር ላይ አይደለም። በጣም ብዙ ነገር ምን ያደርጋል? ብዙ ነገር ውስጥ ይገባል። በወሬ ሸለቆ ይዋልላሉ። ሶስተኛ አብዱረዛቅ፣ እቺ ቀላል ነች፣ ችግር የለም። አይዋ ያህሰንት የማይሰሩትን ይናገራሉ። ገጣሚዎች ሶስት አይነት ባህሪ ያላቸው አለን አላህ ማለት ነው። ነብዩን ምን ሊያደርጋቸው ሲፈልግ ለነዛ ምላሽ ሲሰጥ ለሙሽሪኩል አረብ ነብዩን ነፃ ሊያደርጋቸው ሲፈልግ ንግግሩም ግጥም ነው እሱም ገጣሚ ነው ብለዋቸው ነበር አለ። ገጣሚዎች ሶስት ባህሪ ያላቸው አለና አንደኛ ገጣሚዎችን የሚከተሏቸው ማን? ጠማሞች። ሁለተኛ ግጥማቸው በወሬ ሸለቆ ነው ምን የሚያደርገው የሚዋልለው አለ። ግጥማቸው መልእክታቸው በግጥም ውስጥ ያለው መልእክት በወሬ ሸለቆ ምን ማድረግ ነው? መዋለል። ሶስተኛ ባህሪያቸው የማይሰሩትን ምን ያደርጋሉ? ይናገራሉ። ስለዚህ በዚህ መዝኗቸው፣ በዚህ መዝኑት ማንን? ሙሐመድን ሰለላሁ ዐለይሂ ወሰለም፣ ነብዩ መሐመድን በዚህ መዝኑት ነው ከሆነ እሺ፣ እነዚህ ነገሮች right ከሆኑ አዎ፣ ካልሆነ ግን ውሸታሞች ናቸው እያላቸው ነው አላህ Subhanahu Wa Ta'ala። ናም فهذه ثلاث خصائص እነዚህ ሶስቱ መለያዎች يتصف بها الشعراء ገጣሚዎች የተላበሷቸው ባህሪያቶች ናቸው እነዚህ ሶስቱ። ولا توجد واحدة منها في النبي صلى الله عليه وسلم ከእነዚህ ከሶስቱ አንዱም በነብዩ ላይ አይገኝም። ታዲያ እንዴት ገጣሚ ነው ትሉታላችሁ? فالذين اتبعوه هداة ነብዩ መሐመድ صلى الله عليه وسلم የተከተሏቸው ሰሃባዎች ቅኑን መንገድ የተከተሉ ናቸው። ጠማሞች ናቸው እንዴ? አበደን። በስነ ምግባር የመጠቁ ናቸው። በኢማን ጥለው የሄዱ ናቸው። ሱብሃንአላህ ሙሉ የሆኑ ስብዕናቸው የተሟላ የሆኑ ሰዎች ናቸው። ስለዚህ የመጀመሪያው X ነው የተከተሏቸው ሰዎች ሙተቁን አላህን የሚፈሩ ናቸው። ሳሊሑነ ፊ ዲኒሂም በዲናቸው በጣም ደጋጎችና አላህን ፈሪዎች ናቸው። ወኹሉቁሁም ወአፍዓሉሁም ወተሰሩፋቱሁም ወሙዓመላቱሁም ኹሉቁሁም ስነ ምግባራቸው፣ ወአፍዓሉሁም ተግባራቸው፣ ወተሰሩፋቱሁም እንቅስቃሴያቸው፣ ወሙዓመላቱሁም ማህበራዊ ግንኙነታቸው ወላ توجد عليهم مسحة من الغواية ከጥመት ምንም ነገር የለባቸውም እነሱ ላይ في أي شأن من شؤونهم ከየትኛውም ተግባራቸው ከየትኛውም በየትኛውም ጎኑ ጥመት የሚባል ነገር አያገኛቸውም እነሱ። አንድ وهو أي ነብዩ ሙሐመድ صلى الله عليه وسلم ولا يهيم في الأودية كلها በወሬ ሸለቆ ውስጥ የለም። ቁርአንን ብንመለከት ነብዩ ሙሐመድ صلى الله عليه وسلم ቁርአን ነው አይደል የሚቀሩት? የቁርአንን መልእክት ከግጥም ጋር ስታገናኙት ግጥም ማለት ዝም ብሎ መዋለል ነው። ግን ነብዩ መሐመድ صلى الله عليه وسلم كما يهيم الشعراء እነሱ እንደሚዋልሉት አይዋልልም። بل يدعو إلى رب واحد ቁርአን የሚያጠነጥነው ወደ አላህ በመጣራት ላይ ነው። ودين واحد ስለ አንድ ዲን ነው የሚያወራው። وصراط واحد ስለ አንድ መንገድ ነው የሚያወራው እንጂ ሁሉንም አያግበሰብስም ወይም ደግሞ በወሬ ሸለቆ አይዋልልም። وهو أي النبي صلى الله عليه وسلم የአላህ መልእክተኛ لا يقول إلا ما يفعل የሚሰሩትን እንጂ አይናገሩም። የሚሰሩትን ነው የሚናገሩት ነብዩ መሐመድ صلى الله عليه وسلم። ولا يفعل إلا ما يقول አይሰሩም ደግሞ የተናገሩት ካልሆነ በስተቀር የማይሰሩትን አይናገሩም፣ የተናገሩትን ነው የሚሰሩት። ስለዚህ ሶስቱም ምንድናቸው? የሉም፣ ውድቅ ናቸው ማለት። فأين هو من الشعراء من الشعر والشعراء ታዲያ ነብዩ ሙሐመድና صلى الله عليه وسلم ግጥም የት ይገናኛሉ አለ ከገጣሚዎች ጋር። وأين الشعر والشعراء منه ገጣሚዎች እስከ ነብዩ ሙሐመድ ስነ ምግባር ጋር ሲነጻጸሩ የት ናቸው እነሱስ?
الرابع
አራተኛው ዳዕዋቸውን የነብዩ ሙሐመድን صلى الله عليه وسلم ዳዕዋ ለመግታት የተጠቀሙበት ዘዴ
النقاش
والجدال ክርክር ነበር። አራተኛው ደግሞ
وكانت ثلاث قضايا استغربها المشركون جدا
ሶስት ነገሮች ሙሽሪኩል አረብ በጣም አእምሯቸው ሊቀበሉ ያልቻሏቸው ነገሮች ነበሩ። ሶስት ጉዳዮች ማለት ነው። በጣም ያራቋቸው እንግዳ ነገር ሆኖባቸዋል። ሶስት ነገሮች።
ما هي؟ وكانت هي الأساس في الخلاف الذي حصل بينهم وبين المسلمين في أمر الدين.
እነዚህ ሶስቱ ነገሮች ነበሩ መሰረታዊ ኺላፎቹ ወይም ደግሞ አለመግባባት ያመጡት በሙስሊሞችና በሙሽሪኩል አረብ መካከል በዲን ጉዳይ ላይ ምንድናቸው? ወህየ ሶስቱ ነጥቦች አተውሂድ፣ አንደኛ የተውሂድ ጉዳይ፣ የአላህ Subhanahu Wa Ta'ala የአምላክነት ብቸኝነት ጉዳይ ማለት ነው። ከአላህ ውጪ ሌላ የሚመለክ ነገር የለም የሚለው ነጥብ አንደኛው ይሄ ነው። ሁለተኛ ወሪሳላ የአላህ መልእክተኛ መሆናቸው፣ ቁርአን ከአላህ የመጣላቸው መልእክት መሆኑ፣ ይዘውት የመጡት መልእክት ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ማመን በጣም ራቃቸው። አላህ ብቻ ነው የሚመለከው፣ በጣም ራቃቸው። ይሄ እንዴት እንዴ አይሆንም ይሄ።
كذلك والبعث بعد الموت
ከሞት በኋላ መቀስቀስ። እነዚህ ሶስቱ ነገሮች ምንም አእምሯቸው ሊቀበሉ አልቻለም። ስለዚህ ወገባቸውን አስረው ምን ጀመሩ? ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ኒቃሽ ክርክር ጀመሩ፣ ማለት ሙግት እስጢብዓድ አድርገዋል። ይሄንን ማለት አእምሮ ሊቀበሉ የሚችሉ ነገር አይደለም ብለው አርቀውታል። ከዚያ በኋላስ ምን ውስጥ ገቡ? ክርክር ውስጥ ገቡ ማለት ነው።
فكانوا يناقشون في هذه القضايا በእነዚህ ጉዳዮች ላይ ይከራከሩ ጀመር። ويجادلون حولها በእሷ ዙሪያ ይከራከራሉ። فأما البعث بعد الموت ከሞት በኋላ መቀስቀስ የሚለው فلم يكن عندهم في ذلك إلا التعجب والاستغراب
ከሞት በኋላ መቀስቀስ የለም ለሚለው አመለካከታቸው መገረምና እንግዳ ነገር አድርጎ ከማየት ውጪ ሌላ ምንም መረጃ የላቸውም። እንዴት ይሄ ሊሆን አይችልም የሚል አእምሯዊ ምንድነው እይታ ብቻ ነው።
والاستبعاد العقل فقط
አእምሯቸው ያኔ አእምሮ አይቀበለውም ብሎ ከአእምሮ ማራቅ እንጂ ሌላ ምንም ነገር የላቸውም አለ።
فكانوا يقولون ምን ይላሉ? أإذا متنا ከሞትን በኋላ وكنا ترابا
አፈር ከሆንን በኋላ
وعظاما አጥንት ከሆንን በኋላ
ማለት ስጋችን ከአጥንታችን ተለይቶ ስጋችን በስብሶ አጥንታችን ከቀረ በኋላ አኢና ለመብዑሱን እንቀሰቀሳለን ከእንደገና ሕያው ሆነን እንዴት ማ ዩምኪን አው አባኡና አልአወሉን የመጀመሪያዎቹስ አባቶቻችንም ይቀሰቀሳሉ ማለት ነው። ይሄ እንዴት ማ ዩምኪን አይቻልም ነው፣ የሚሆን ነገር አይደለም እያሉ ነው።
وكانوا يقولون
ذلك رجع بعيد ይሄ መመለስ ከሞት በኋላ እንደገና መቀስቀስ የሚባለው ነገር ሩቅ የሆነ መመለስ ነው። ሩቅ ማለት ሊመጣ የሚችል ማለት አይደለም፣ ሊከሰት የማይችል ነገር ማለት ነው። በፍጹም ከሞት በኋላ መቀስቀስ የለም አሉ።
وكانوا يقولون هل ندلكم على رجل
እናመላክታችሁ እንዴ ወደ አንድ ሰው
ينبئكم የሚነግራችሁ የሆነ إذا مزقتم كل ممزق
መበታተንን ከተበታተናችሁ በኋላ ስጋችሁ ተቆራርጦ አፈር ከሆነ በኋላ
إنكم لفي خلق جديد እንደ አዲስ ትፈጠራላችሁ የሚላችሁ ሰው
እንንገራችሁን? በጣም የመገረም ማለት ነው። በጣም የመገረም
የማይሆን ነገር የሚያወራ ሰው እንንገራችሁ ማን እንደሆነ።
አፍተራ አላህ በአላህ ላይ እየቀጠፈ ነው እንዴ? አም ቢሂ ጂና ወይስ እብደት ይዞት ነው ይህን የሚያወራው ነው? ይህ ሰው በአላህ ላይ እየቀጠፈ ነው ወይስ እብደት ነው? ምን የትኛውን እንበለው? ኢማ ቀጣፊ ነው እንላለን፣ ኢማ ደግሞ እብድ ነው፣ እብደት ነው እንደዚህ የሚያስለፈልፈው ከማለት ውጪ ሰው ከሞተ በኋላ ስጋው ተበጣጥሶ ወደ አፈርነት ከተቀየረ በኋላ እንዴት እንደገና ተነስቶ አላህ ፊት ይቆማል ብሎ እንዴት ያወራል አሉ።
አይቻልም ማለታችን። ወቃለ ቃኢሉሁም አንድ ገጣሚያቸው ምን አለ? አሙቱ እሞታለሁ፣ ثم بعث ከዛ ደግሞ እንደገና እቀሰቀሳለሁ፣ ثم حشر ያ ሁለቱም አንድ ነው፣ ሐሽርና ባዕስ
ሐዲሱ ኹራፈቲን ይሄ እውነት የሌለው ወሬ ነው ማለት ነው። ኹራፋ ማለት ያኒ ሐቂቃ የሌለው
ተራ ወሬ።
ያ ኡመ አምሪን አንቺ የአምር እናት ሆይ እንዲህ አይነት ወሬ ሰምተሻልን?
እንዲህ የሚል ሰው መጣ እንደማለት ነው። ከላይ ያወሩት አይነት።
وقد رد الله عليهم بأنواع من الردود
በጣም ብዙ አይነት መልስ ሰጣቸው አላህ ለዚህ አባባላቸው ማለት ነው። ኢንካር ያደረጉበት ከሞት በኋላ መቀስቀስ የለም ብለው ላሉት ወይም ደግሞ ላነሱት ነጥብ በጣም ብዙ መልስ ሰጥቷቸዋል አለና ምን አለ? وحاصلها أو حاصلها የመጨረሻው ነጥብ ምንድነው ከተባለ أنهم يشاهدون في الدنيا
እነርሱ በዱንያ ላይ ያያሉ እነዚህ ሰዎች ራሳቸው أن الظالم
በዳይ የሆነ ሰው በጣም ግፍ የተሞላበት ሰዎችን በጣም የሚበድል ሰው
يموت ይሞታል دون أن يلقى جزاء ظلمه
የበደሉ ዋጋ ሳያገኝ በዛው በበደሉ ላይ እያለ ማለት ነው። በዛው ዙልሙ ላይ እያለ ይሞታል።
والمظلوم يموت دون أن يأخذ حقه من ظالمه
የተበደለው ሰው ደግሞ ከበዳዩ ከበደለው ሰውዬ ሐቁ ሳያገኝ ይሞታል። ያኛውም በዳዩም ይሞታል፣ ይሄኛውም በተበደለበት ሁኔታ ይሞታል አሉ። ይሄን ያያሉ።
والمحسن الصالح يموت
መልካም የሚሰራው ሰውዬ በጣም ليل ونهار በአላህ መንገድ ላይ የሚጣጣረውና ኸይር ስራ የሚሰራው ሰው ይሞታል።
قبل أن يلقى جزاء إحسانه وصلاحه
የመልካም ስራው ውጤት ሳያገኝ ዱንያ ላይ እንደዛው በኸይር ስራ ላይ እየለፋ እያለ ወደ አኺራ ይሄዳል፣ ይሞታል።
طيب والمسيء يموت
ኃጢአት የሚሰራው ሰውዬ ወንጀል የሚሰራው ሰው ይሞታል።
قبل أن يعاقب
على سيئاته በኃጢአቱ ቅጣት ሳያገኝ
ይሞታል። ይህን ያያሉ እነዚህ ሰዎች። فإن لم يكن بعد الموت يوم يبعث فيه الناس
ታዲያ ከሞት በኋላ መቀስቀስ ከሌለ ከሞት በኋላ መቀስቀስ የሌለ ከሆነ በዚሁ መልኩ
فيؤخذ من الظالم للمظلوم
አላህ Subhanahu Wa Ta'ala ከበዳይ ላይ ለተበደለ ሐቁ የሚይዝበት የሚወስድበት ቀን ከሌለ
ويجزي المحسن الصالح
መልካም የሰራው ሰውዬ በዱንያ ላይ ሌሊት ሲቆም የነበረ ሰደቃ ሲሰጥ የነበረ አላህን ሲያመልክ የነበረ ስንትና ስንት የቲሞችን ሲረዳ ምስኪኖችን ከጎናቸው ሆኖ አይዟችሁ ሲል የነበረ አላህ የሚወደው ኸይር ስራ አለ በተባለበት ሁሉ ሲሮራጥ የነበረ ሰውዬ በዛው ወደ አኺራ ሄዶ ምንዳው ሳያገኝ በዛው የሚቀር ከሆነ
ويعاقب المسيء الفاجر
ይሄ ደግሞ መጥፎ የሰራው ሰው በዱንያ ላይ እሱም የሚመነዳበት እንደፈለገ ሲሆን ማን አለብኝ ብሎ ኃጢአት የተባለ ነገር በሙሉ ወንጀል የተባለ ነገር በሙሉ አላህን ሳይፈራ ማን አላህ አለብኝ ሳይል እንደፈለገ ሲሆን የነበረው ሰውዬ የሚቀጣበት ቀን ከሌለ
لاستوى
الفريقان ሁለቱም እኩል ሆኑ ማለት ነው። ማንና ማን? ሌይል ቆሞ የሚያድረው ሰውዬና night club ውስጥ የሚያድረው ሰውዬ ማለት night club። الله أكبر። አንዱ የአላህ ባሪያ ሌሊቱን ሙሉ ምን ያደርጋል? ሲሰግድ፣ ቁርአን ሲቀራ፣ ከአላህ ጋር እጁን ዘርግቶ አላህን ሲያመልክና ከእሱ ጋር ከጌታው ጋር ሲነጋገር ያድራል። ሌላኛው ደግሞ እዛ የዱንያ ጀሃነም ውስጥ እንደ ውሻ በሌሊት የሚጮኸው ውሻ ነው አይደል እንዴ? በሌሊት የሚጮኸው ምንድነው? ውሻ ነው። Night club ይባላል። እናንተ night club ነው የምታውቁት አይደል? Night club ነው። Night club ليش በማታ የሚጮኸው ውሻ እንጂ ሰው አይደለም አይደል? እሱ በማታ እዛ ቅድም እንዳለው እነዛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ለመምታት እንዳደረጉት ሰዎች እየጨፈረ እየበላ እየጠጣ በኋላ ደግሞ በበላበት ላይ እያስታወከ ምን ይሆናል? ያድራል ማለት ነው። እዛ አላህ ባሮቹን ሰብስቦ ለሁሉም የስራው ምንዳ የሚመነዳበት ቀን ከሌለ ሁለቱ ሰዎች እኩል ሆኑ አልሆኑም? ሞቶ አፈር ሆነው የሚቀሩ ከሆነ እኩል ሆኑ አልሆኑም? እኩል ነው። የጾመው ሰውዬ፣ የሰገደው ሰውዬ፣ ሐጅ ሺህ ጊዜ የተመላለሰው ሰውዬ፣ ገንዘቡ በሰደቃ የሚጨርሰው ሰውዬ፣ መስጊድ የሰራው፣ የቲሞችን የተንከባከበው፣ እዛ ደግሞ የቲምን ጨፍልቆ የገደለው፣ የሰው ገንዘብ ሲበላ እንደፈለገ ሲሆን ድንበር እየገፋ ሰው እየበደለ በዛው ጥጋቡና በዛው ኃጢአቱ ላይ በዛው ወንጀሉ ላይ የሞተው ሰውዬና ይሄኛው ምን ሆኑ ማለት ነው? አፈር ሆኖ ከቀሩ እኩል ሆኑ ማለት ነው። ሱብሃንአላህ ማ ዩምኪን ይሄ እንዴት
አይቻልም። ይሄ ወላ የኩኑ በይነሁማ ፈርቁን
ምንም ልዩነት የለም ማለት ነው።
بل يصير الظالم والمسيء أسعد من المظلوم والمحسن التقي.
እንደውም እነዛ ምን ሆነዋል ማለት ነው? ይሄማ ሰዎች ከቀብራቸው ተቀስቅሰው አላህ ፊት ምንዳ ከሌለ ለሁሉም ኸይር ለሰራውም የኸይር ምንዳው የማያገኝ ከሆነ፣ ሸር የሰራውም የሸር ምንዳው የማያገኝ ከሆነ፣ አላህ ለሁሉም እንደየስራው የማይከፍል ከሆነማ ሞቶ የሚቀር ከሆነ ያ በዱንያ ላይ እንደፈለገው ሲያላግጥና እንደፈለገው ሲያምጽ የነበረው በሙእሚኖች ላይ ሲያሾፍ የነበረው የበለጠ ደስተኛ ሆኗል ማለት ነው። ይሄ ከሆነ
وهذا غير معقول
ኢጥላቀን ይሄ አእምሮ ያለው ሰው የሚቀበለው ነገር አይደለም። ኢማን ያለው አይደለም እኮ አቅል ያለው ሰው አይቀበለውም ማለት ነው። እነዚህ ዛሊሞቹ ራሳቸው በዳዮቹም በዚህ መልኩ ሁሉም እኩል ይሁን ቢባል አይቀበሉም። በዱንያ ላይ ራሱ ማለት ነው አይሆንም። ይሄ
وليس من العدل في شيء
ይሄ ደግሞ ከፍትህ ምንም ቦታ የለውም።
ولا يتصور من الله سبحانه وتعالى
ከአላህ እንዴት ይሄ ነገር ሰው እንዴት ከአላህ ይጠብቀዋል? ፍትሃዊ ከሆነው አምላክ ሱብሃንአላህ።
أن يبني نظام خلقه على مثل هذا الظلم والفساد.
አላህ የፈጠራቸው ፍጡራኖች ስርዓታቸው በዚህ አይነት ዙልምና በደል እንዴት ያደርገዋል ተብሎ ይታሰባል? አይታሰብም። قال الله تعالى أفنجعل المسلمين كالمجرمين። ሙስሊሞች ለአላህ እጃቸውን የሰጡና አላህን የሚታዘዙ ሰዎች ከአመፀኞች ጋር እኩል እናደርጋለን እንዴ አለ አላህ። እንዴት እናደርጋቸዋለን? ما لكم كيف تحكمون፣ ምን አይነት ፍርድ ነው የምትሰጡት አለ አላህ ሱብሓነሁ። አይሆንም በምንም አይነት ተአምር። አላህን የፈራ ለአላህ ትእዛዝ ራሱን ያስገዛና አመፀኛ ማን አለብኝ ብሎ የአላህን ሕግ የተዳፈረ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ክብር ከአፈር የደባለቀ እንዴት እኩል ይሆናሉ? በምንም ተአምር። ከሞት በኋላ መቀስቀስ ከሌለ እኩል ሆኖ ማለት ነው። ፍርዳችሁ እንዴት አይነት ነው አላቸው አላህ።
وقال أم حسب الذين اجترحوا السيئات
እነዚያ ወንጀል ሲሰሩ የነበሩ ሰዎች ገመቱ እንዴ ልናደርጋቸው ከለዚነ አመኑ ወዐሚሉ الصالحات አምነው መልካም እንደሰሩ ሰዎች ከእነሱ ጋር እኩል ልናደርጋቸው አሰቡ እንዴ?
أن نجعلهم سواء محياهم ومماتهم
መኖራቸውና መሞታቸው እኩል ሊሆን ሳአ ማ يحكمون አለ አላህ። የሚፈርዱት ነገር በጣም ከፋ አለ። እንዴት ይሆናሉ? አበደን አይሆንም። አላህን የፈራ በአላህ ያመነ ቅያማ አለብኝ ብሎ ሞት አለብኝ ብሎ ሂሳብ አለብኝ ብሎ ተጨንቆ ተጠቦ ሲሰራ የነበረ ሰውና እናንተ የምትሉት ቀብር የት አለ? እናንተ የምትሉት ጀሃነም የት አለ? የእናንተ አምላካችሁ የት ነው ያለው ብሎ እንደፈለገው ሲሆን የነበረው ሰው እኩል እናደርጋለን ብላችሁ ታስባላችሁ ወይ አለ። ይሄ የማይሆን ነገር ነው አለ። خلاص طيب نكتفي بهذا إن شاء الله። ነገ እንቀጥላለን።